تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة اللقمان بعد أن أقول أعوذ بالله من الشيطان الرجيم: ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. ዛሬ ኢንሻአላህ ቁርአን ለወጣቶች በተሰኘው ፕሮግራማችን የምንመለከተው ሱረቱል ሉቅማን ምዕራፍ 31ን ይሆናል። ሱረቱል ሉቅማን ምዕራፍ 31 ከቁጥር 12 ጀምረን ኢንሻአላህ እንመለከታለን። አላሁ ዐዘ ወጀል ስለ ሉቅማን ይነግረናል። ሉቅማን በቅድሚያ ነቢይ አይደሉም። ሆኖም ግን አላህ ጥበብ የሰጣቸው ሰው እንደነበሩ አረቦችም ይስማማሉ። ቁርአንም ለዚህ እማኝ ምስክር ነው። ስለዚህ ምን ይላል? ولقد آتينا لقمان الحكمة. Indeed, we have granted wisdom to Luqman. ለሉቅማን ጥበብን በእርግጥ ሰጠነው ይላል አላህ። ለሉቅማን ጥበብን በእርግጥ ሰጠነው። ጥበብ አስፈላጊ ነገር ነው። ብዙ ሰው እውቀት ሊኖረው ይችላል። ግን እውቀት ያለው ሁሉ ጥበብ አለው ማለት ግን አይደለም። ጥበብ በእድሜ ብዛት ይመጣል። ጥበብ ከልምድ ይመጣል። ጥበብ ከሰዎች ጋር በመገናኘት በ life experience የሚመጣ ነገር ነው። ጥበብ ከመጽሐፍ ብቻ የሚገኝ አይደለም። ምንም እንኳን ከጥበብ ከማግኛ ምንጮች መካከል አንዱ መጽሐፍ ቢሆንም፣ ነገር ግን አላሁ ዐዘ ወጀል ምን ይላል? ጥበብ የሚሰጣቸው ሰዎች እንዳሉ እየነገረን ነው። በእድሜ አነስተኛም ሊሆኑ ይችላሉ፣ ግን ጥበብ የሚሰጣቸው ሰዎች አሉ። ስለዚህ አላህ ምን ይላል? ولقد آتينا لقمان الحكمة፣ ለሉቅማን ጥበብን ሰጠነው። ጥበብ ስለተሰጠው أن اشكر لله፣ ለጌታ ለአላህ አመስጋኝ ይሁን። ለጌታ ለአላህ አመስጋኝ ይሁን። ለምን? አንደኛ ጥበብ ተሰጥቷል ከጌታ ዘንዳ። ሁለተኛ ነገር ደግሞ አላህን ጥበብ ስለተሰጠው አላህን እጅግ በጣም የሚያመሰግን ነው። ስለዚህ የበለጠ ሆኖ أن اشكر لله፣ ምስጋና ለአላህ አቅርብ። እንደውም ምን ይላሉ ዑለማዎች? أن اشكر لله የሚለው ንግግር ላይ አላህን አመስግን ብቻ ሳይሆን በሩ ክፍት ነው። ማንኛውም ለአንተ መልካም የሚያደርግልህን ሰው ማመስገን መቻል አለብህ። አንዳንድ ጊዜ ሱብሃነላህ ወንድሞች እህቶች፣ መልካም ነገር ይደረግልናል፣ ግን thank you አናውቅም። Thank you አናውቅም እና አመሰግናለሁ ምን እንደሆነ ማናውቅ ሰዎች አሉ። እንደውም አንዳንድ ጊዜ ወንድምህ ወይም ጓደኛ የሚያደርግልህ ነገር እንደ ግዴታ አድርገህ ልታስበው ትችላለህ። No፣ أن اشكر لله፣ ለአላህ አመስግን፣ አመስጋኝ መሆን አለብህ። Thank you ማለት አለብህ። ባህላችን መሆን መቻል አለበት። አላህ መልካም ምንዳን ይክፈልህ፣ በሰራው ነገር ከልብ አመሰግናለሁ ልንል ይገባል። ስለዚህም ومن يشكر፣ አላሁ ዐዘ ወጀልን የሚያመሰግን فإنما يشكر لنفسه፣ የሚያመሰግነው ለራሱ ጥቅም ነው፣ ለራሱ ነፍስ ነው ይላል። የምታመሰግን ከሆነ ካመሰገናችሁ ይጨመርላችኋል ተብሏል። ስለዚህ የምታመሰግነው ለራስህ ጭምር ነው እያለ ነው አላህ። ስለዚህ فإنما يشكر لنفسه፣ فإنما يشكر لنفسه፣ የሚያመሰግነው ለራሱ ጥቅም ሲል ነው። ምክንያቱም ومن كفر፣ የካደ፣ እዚህ ቦታ የካደ ያስተባበለ ማለት ሳይሆን ክህደት ስንል በእምነት መካድ ሳይሆን ይሄ ኩፍር ኒዕማ ነው። የጌታን የአላህን ጸጋ ኒዕማን መካድ ነው። ومن كفر፣ አላህ ውለታ ውሎለት ጸጋ ውሎለት ግን ሱብሓነላህ ምን አደረገልኝ አላህ የሚሉ ሰዎች አሉ። በጣም እኮ ነው የሚያሳፍረው። ቃሉ እንዴት ያሳፍራል! ምን አደረገልኝ አላህ ይላል። ይሄው ችግር ውስጥ ነው ያለሁት፣ ድህነት አረንቋ ውስጥ ነው ያለሁት፣ ምንም የወጣሁበት ነገር የለም፣ ምን ብዬ ነው አላህን የማመሰግነው ይላል አንዳንድ ሰው። ያ አኺ፣ ይሄ አደብ አይደለም፣ ስነ ምግባር አይደለም። ይልቁንስ አንተ እስካሁን እየተነፈስክ ነው፣ እስትንፋስ አለች እስካሁን። ስለዚህ በእያንዳንዱ እስትንፋስ ውስጥ እስቲ ክፈልና ዋጋው፣ ለምታይበት አይን ክፈል ብትባል፣ ለምትናገርበት አንደበት፣ ለምትሰማበት ጆሮ፣ ለምትቆምበት ምድር ክፈል ብትባል ከየት ነው የምታመጣው? በፍጹም የማይቻል ነገር ነው። ስለዚህ አላህን በየትኛውም አጋጣሚ ማመስገን አለብን። ይህን ያደረግ ደግሞ فإنما يشكر لنفسه ومن كفر፣ የሚያስተባብል ካለ፣ የጌታን ኒዕማ ደግሞ የሚክድ ካለ فإن الله غني حميد፣ አላሁ ዐዘ ወጀል ከዓለማት የተብቃቃ ጌታ ነው። አንተ አመሰገንከው አላመሰገንከው በአላህ የሚጨምረው ምንም ነገር የለም። አላህ ኩሩ ነው። ፈኢነ አላህ ገኒዩን ሐሚድ። ሌላ ቦታ ላይ ፈኢነ አላህ ገኒዩን ዐኒል ዓለሚን፣ አላህ ከዓለማት የተብቃቃ ነው። He don't want anything from me and from you። ከኔና ከአንተ አላህ ምንም የሚሻው ነገር የለም። ስለዚህ ማመስገናችን ለእኛው ለነፍሳችን ጥቅም ነው። ሉቅማን ተመልከቱ፣ አባት የሚገርም ምክር ለልጁ ሲመክር وإذ قال لقمان لابنه وهو يعظه፣ ሉቅማን ለልጁ በሚመክረው ጊዜ በሚገስጸው ጊዜ እንዲህ ባለው ጊዜ ይለናል አላህ። አሁን እንግዲህ አባት ሉቅማን ጥበበኛ ነው ተብሏል። ولقد آتينا لقمان الحكمة ተብሏል። ይሄ ጥበበኛው አባት ልጁን ሊመክር ነው። አባቶች ልጆቻችሁን እንዴት መምከር እንዳለባችሁ ይኸው ከሉቅማን እንማር። አባት የሆንን በሙሉ ከሉቅማን ልንማር ይገባል። ልጆቻችን እንዴት መምከር እንዳለብን ተመልከት። وإذ قال لقمان لابنه وهو يعظه። በጣም ደስ ይለኛል ይሄ ቃል وهو يعظه የምትለው አረበኛ ቃል። وهو يعظه በሚለው ቃል ውስጥ ሉቅማን ልጁን በየትኛው ሰዓት ላይ ነፃ እንደሚሆን አይቶታል። ልጁ በየትኛው ሰዓት ላይ ቢያናግረው ጆሮ እንደሚሰጠው ልቡን እንደሚሰጠው በደንብ ተመልክቷል። ዝም ብሎ ብቻ አንዳንድ ጊዜ ሱብሃንአላህ አባቶች ልጆቻቸውን ሲመክሩ በፍጹም የማይሆን መንገድ ይመክራሉ። ልጁ ጭልጥ ያለ ኳስ እየተጫወተ ነው፣ እግር ኳስ። ከዛ እግር ኳስ ውስጥ ጠርተው ልትመክረው ነው። በግልጽ ቋንቋ ልንገርህ፣ አይሰማህም፣ በፍጹም አይሰማህም። በፍጹም። የሆነ ልጆች የሆነ ጉዳይ ላይ ወይ የሆነ ጨዋታ ላይ ሆነ ወይ የሆነ game ላይ ሆነ የሆነ የሚወዱት ነገር ላይ ትኩረት ሰጥተው እያዩ ወይም እየተጫወቱ ወይም እያደረጉ ሳለ ጠርተህ ልምከረው ብትል አይሆንም። ስለዚህ ሉቅማን وهو يعظه ልጁ በየትኛው ሰዓት ላይ ነፃ እንደሚሆን ጠበቀና ልጁ ነፃ በሚሆንበት አባቱን በሚሰማበት ሰዓት ላይ ምን አደረገ? አባት ምክሩን መምከር ጀመረ። ስለዚህ እኛም ልጆቻችንን የምንመክርበት ሰዓት ልንመርጥ ይገባል ማለት ነው። يا بني لا تشرك بالله፣ ልጄ በአላህ ላይ በፍጹም አታጋራ። إن الشرك لظلم عظيم፣ ከዙልም ሁሉ ከባዱ ዙልም ይልሃል በአላህ ላይ ማሻረክ ነው። ቆይ በነገራችን ላይ የሉቅማን ልጅ ሙስሊም አይደለም? ሙስሊም እኮ ነው። ምክንያቱም ሉቅማንን ጥበብ ሰጥተነዋል ብለናል ብሏል አላህ። ሁለተኛ ነገር ደግሞ ሉቅማን ሙስሊም መሆኑን እናውቃለን። ሙስሊም ከሆነ ቤተሰቦቹ ሙስሊም ይሆናሉ የሚል probability አለ፣ possibility አለ። ስለዚህም ሙስሊም ነው ልጁ። ነገር ግን ስለ ተውሂድ አንገብጋቢነትና አስፈላጊነት ነው እየገለጠለት ያለው። ምክንያቱም አንዳንድ ጊዜ በአላህ እናምናለን፣ ግን really በአላህ አናምንም። ለምሳሌ ስራ አጥተናል፣ ስራ መግባት ፈልገናል። ስራ መግባት ፈልገን አንዳንድ ጊዜ ከአላህ ይበልጥ ሰዎችን እናምናለን። የሆነ ሰው ስራ አስገባሃለሁ ብሎ ቃል ገብቶልሃል፣ ነገር ግን አልተሳካም። ሳይሳካ ሲቀር ተስፋ ትቆርጣለህ ሙሉ በሙሉ። ሙሉ ተስፋህን በአላህ ላይ ሳይሆን ሙሉ ተስፋህን በዛ ሰው ላይ ስላደረግ፣ ስለዚህ ሳታውቀው ሌላ ነገር ውስጥ ገብተሃል ማለት ነው። ስለዚህ አባት ልጁን ጠራና ምን አለ? يا بني لا تشرك بالله፣ በፍጹም በአላህ እንዳታጋራ፣ إن الشرك لظلم عظيم፣ ምክንያቱም ከዙልም ሁሉ ከባዱ በአላህ ላይ ማጋራት ነው፣ በአላህ ላይ ማጋራት ነው ብሎ መከረው ይላል። ከምክሩ መካከል አንዱ ተውሂድን አጽንቶ እንዲያዝ፣ በተውሂድ እንዲኖር፣ በሽርክ ጨለማ ውስጥና ጽልመት ውስጥ እንዳይኖር አባት ለልጁ ሲመክር እናያለን። ይህ ብቻ አይደለም። በተለይ ሱረቱ ሉቅማን ምዕራፍ 31 ቁጥር 17 ላይ ደግሞ يا بني أقم الصلاة፣ ልጄ ሆይ ሰላትን አቋቁም ይላል። መጀመሪያ ተውሂድን አስተማረው፣ አላህ ማን እንደሆነ ከገለጸለት በኋላ ሁለተኛ ላይ ሰላትን አቋቁም አለ። وأقم الصلاة፣ ሰላትን ስገድ እኮ አይደለም ያለው፣ ሰላትን establish prayer ነው ያለው። ሰላትህን ቋሚ አድርገህ ያዘው። ሰላትን መስገድ መቻል አለብህ። የእውነት ለአላህ ተገዢዎችና አላህን የምናመልክ ባሮች መሆናችንን መገለጫዎቹ መካከል አንዱ ሰላት ነው። ከአምስቱ የእስልምና ማዕዘናት መካከል አንዱ በአላህና በመልእክተኛው ካመንክ በኋላ ከዛ በኋላ ሰላት እንድትሰግድ ነው። ስለዚህ አባት ልጁን ሲመክር وأقم الصلاة፣ ሰላትን አቋቁም አለው። ይህ ብቻ አይደለም፣ ሰላትን አቋቁም ብቻ አላለውም። وأمر بالمعروف ونه عن المنكر፣ እንዲሁም በመልካም እዘዝ ከመጥፎም ከልክል አለው። አሁን በተውሂድ እንዲያምን ከነገረው በኋላ ከዛም ሰላትን እንዲሰግድ ከነገረው በኋላ ሶስተኛ ላይ ምን አለው? وأمر بالمعروف ونه عن المنكر፣ አንተ በመልካም ሰዎችን ማዘዝ ይኖርብሃል፣ ከሚሰሩት ደግሞ ከክፉ እንዲጠቀሙ እንዲቆጠቡ ሰዎችን መምከር ይኖርብሃል አለው አባት። ተመልከቱ፣ ለምን እንደሆነ ታውቃለህ? Because it is impossible for you to hide the truth while you know the truth። አንተ እውነትን ስታውቅ ሳለ እውነትን ልትደብቅ በፍጹም አትችልም። ስለዚህ ተውሂድን ከገባህ፣ ሰላት ምን እንደሆነ ካወቅ፣ ሌሎች ወደ ተውሂድና ወደ ሰላት እንዲመጡ በለዘብታ ቃል በአማረ ጥሪ ልትጠራቸው ይገባል። ስለዚህ ምንጊዜም በአንተ ላይ መልካም ስብዕና ከተንጸባረቀ፣ መልካም ስነ ምግባሮች ከታዩ፣ ለአንተ የበራልህ ብርሃን ለሌሎችም መብራት መቻል አለበት። ሌሎች በጨለማ ሲኖሩ አይተህ በዝምታ ልታልፍ አይገባም። ይልቁንስ በአንደበተ ርቱዕነት በመልካም መንገድ ልትጠራቸው ይገባል። ስለዚህም አባት ተውሂድን አስተምሮ ሲያበቃ ሰላት እንዲሰግድ ልጁን ካዘዘው በኋላ وأمر بالمعروف ونه عن المنكر፣ ልጄ ሆይ በመልካም እዘዝ ከመጥፎም ደግሞ ከልክል።
يا بني የሚለው ቃል ውስጥ my beloved son ማለት ነው። የኔ ውዱ ልጄ ማለት ነው። በፍቅር አጠራር እየጠራው ነው አባት። ስለዚህ በእኛ ላይ ያለው የተውሂድ ነጸብራቅ፣ በእኛ ላይ ያለው የተውሂድ ብርሃን ለሌሎችም ሊያበራ ይገባል ነው። وأمر بالمعروف ونه عن المنكر። ከዛም ቀጥሎ واصبر على ما أصابك إن ذلك من عزم الأمور። Beautiful. واصبر على ما أصابك፣ በሚገጥምህ ማንኛውም ነገር ላይ ትዕግስት አድርግ አለ። ትዕግስት አድርግ። ለምንድን ነው ትዕግስት አድርግ ያለው? አሁን ተውሂድ አስተምሮታል፣ ሰላት ምን እንደሆነ አስተምሮታል፣ በመልካም እንዲያዝዝ ከክፉ እንዲከለከል አዞታል። ከዛ በኋላ መጨረሻ ላይ ምንድን ነው ያዘዘው? واصبر على ما أصابك፣ ማንኛውም በሚገጥምህ ነገሮች ላይ ትዕግስት አድርግ አለው። ለምን? ዳዕዋ በምታደርግበት ጊዜ ሰዎች ይተቹሃል፣ ሰዎች ያብጠለጥሉሃል። ከራስ ጸጉር እስከ እግር ጥፍር ድረስ ነው የሚያብጠለጥሉ። ማንኛውም ሰው ዜሮ የትምህርት ደረጃ የሚጠይቅ ሙያ ቢኖር መተቸት ነው። ስለዚህ ሰዎች ይተቹሃል፣ ደህና አድርገው ነው። አንዳንዶቻችን ትችት እጅግ በጣም ነው የምንፈራው። ስንቶቻችን ነው ትችት ደህና አድርጎ ያንበረክክን? ግን ትችት ሊያንበረክክ አይገባም። ምክንያቱም ሰዎች ዜሮ የትምህርት ደረጃ ነው የሚጠይቀው ሰዎችን ለመተቸት። ስለዚህ አባት ይህንን ያውቃል። አንተ ተውሂድ በውስጥ ካለ፣ ሰላትህን የምታቋቁም ከሆነ፣ وأمر بالمعروف ونه عن المنكر ን ከለመድክ እና በመልካም የምታዝዝና ከመጥፎ የምትከለክል ከሆነ ችግር መምጣታቸው የማይቀር ነው። ሰዎች አንተን ማብጠልጠላቸው የማይቀር ነው። ስለዚህ ጆሮ ዳባ ልበስ ልትለው ይገባል። አዎ፣ በእርግጥ ልትወስዳቸው የሚገቡ አንዳንድ ትችቶች አሉ፣ consideration ልታደርጋቸው፣ ትኩረት ልትሰጣቸው የሚገቡ። አብዛኞቹ ግን እርባና ቢስ የሆኑ ትችቶች፣ ከምቀኝነት የመነጩ ትችቶች፣ ከእኔ እንዴት ይበልጣል የሚሉ ትችቶች ናቸውና ለእንደዛ አይነት ትችቶች ጆሮ አትስጥ። واصبر على ما أصابك፣ ምርጡ መሳሪያ በዛ ሰዓት ላይ ትዕግስት ማድረግ ነው። إن ذلك من عزم الأمور። ይሄ ደግሞ ሱብሓነላህ፣ إن ذلك من عزم الأمور ነው። በነገራችን ላይ አባት ተውሂድን አስተምሮታል። አባት በመልክ ሰላትን አስተምሮታል። አባት وأمر بالمعروف ونه عن المنكر አስተምሮታል። መጨረሻ ላይ ሰብር አስተምሮታል። ይሄ ሱረቱ ሉቅማን ምዕራፍ 31 የእውነት ሉቅማን ጥበብ እንደተሰጠው አመላካች ነው በራሱ። ይሄ ሱራ በነገራችን ላይ ከሱረቱል ዐስር ጋር በጣም ይገናኛል። ሱረቱል ዐስር ምንድን ነው የሚያወራው? إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። إلا الذين آمنوا፣ እነዛ ያመኑት፣ በምን ያመኑ? ይኸው አባት ልጁን እኮ ምን ብሏል? إن الشرك لظلم عظيم፣ ሽርክ በጣም አስጸያፊ ነገር ነው። ተውሂድን አጽና ብሎታል። وعملوا الصالحات وأقم الصلاة፣ يا بني أقم الصلاة ብሎታል። ሰላትን ስገድ ብሎታል። ከዛ በኋላ ሱረቱል ዐስር ምንድን ነው የሚለው? إلا الذين آمنوا وعملوا الصالحات وتواصوا بالحق አይደል የሚለው? በመልካም አደራ የተባባሉ። ይሄው وأمر بالمعروف ونه عن المنكر ብሎታል ሱረቱል ሉቅማን ላይ አባት ለልጁ። ከዛ በኋላ መጨረሻ ላይ አንቀጹ ምንድን ነው የሚለው? ሱረቱል ዐስር إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አባትም ይኸው ሱረቱል ሉቅማን ላይ واصبر على ما أصابك إن ذلك من عزم الأمور ይላል። አባቶች ልጆቻችሁን በጥበብ ልትጠሯቸው፣ በጥበብ ልታስተምሯቸው ይገባል። ልጆቻችንን በጥበብ ወደ አላህ መንገድ ከሚጠሩ የአላህ ባሮች አላህ ያደርግልን። አላህ ሁላችንም ይጠብቀን፣ ልጆቻችንንም አላህ ይጠብቅልን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. آمين يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.